በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. النضير ابن الحارثة رضي الله عنه በአቡ ዑበይዳ ኢብኑ አልጀራህ ረዲየላሁ ዐንሁ የሚመራው ጦር በአልጃቢያ ሰፍሯል። በየዚድ ኢብኑ አቡ ሱፊያን ረዲየላሁ ዐንሁ የሚመራው ጦር ደግሞ በአልበቅላ ላይ ሰፈሩን አድርጓል። በሹራሕቢል ኢብኑ ሐሰና ረዲየላሁ ዐንሁ የሚመራው በጆርዳን እንዲሁም በዐምር ኢብኑ አልዓስ የተመራው በአልዓረባ ላይ ሰፍሯል። የቤዛንታይን ኃይሎች ይህን የሙስሊሞች እንቅስቃሴ ተገንዝበው በዚያን ጊዜ ኢየሩሳሌም ይገኝ ለነበረው ሄራክሊተስ ደብዳቤ ላኩለት። የሄራክሊተስ መልስ እንዲህ የሚል ነበር። እንደማስበው ከሆነ ከሙስሊሞች ጋር ስምምነት ብታደርጉ ይሻላል። እነርሱ የአዲስ ሃይማኖት ተከታዮች ሲሆኑ ማንም ሊቋቋማቸው አይችልም። ከሻም ወይም ከታላቋ ሶሪያ የሚገኘውን ግብር ግማሹን ልንሰጣቸውና እነርሱም የቤዛንታይንን ግዛት ላይነኩ የስምምነት ሰነድ ተፈራረሙ። ይህንን የምትቃወሙ ከሆነ ሻምን ይይዙና የቀረውን ግዛታችንንም ማጥቃታቸው አይቀርም። የቤዛንታይን ኃይሎች የንጉሠ ነገሥታቸውን አባባል ተቃወሙ። እንዲያውም በጣም ተናደዱበት። ሁኔታውን ከተገነዘበ በኋላ ሄራቅሊጤስ ሰራዊቱ እንዲሰበሰብ አድርጎ ለጦርነት እንዲዘጋጁ አዘዛቸው። ከዚያም የሙስሊሞቹን እያንዳንዱን የጦር ባታሊዮን የሚገጥም ብዛት ያለው ሰራዊት ወደ ግንባር እንዲያመራ መመሪያ ሰጠ። በዚሁ መሰረት በዐምር ኢብኑ አልዓስ ረዲየላሁ ዐንሁ የሚመራውን ጦር እንዲገጥም በወንድሙ ታድሃሪክ የሚታዘዝ 90,000 ሰራዊት አዘመተ። በጅርጂህ የሚመራ 50,000 ሰራዊት የየዚድ ኢብኑ አቡ ሱፊያንን ረዲየላሁ ዐንሁ ጦር እንዲወጋ፣ በአዳርኪስ የሚመራ ብዛት ያለው ሰራዊት የሹራሕቢል ኢብኑ ሐስናህን ረዲየላሁ ዐንሁ ጦር እንዲሁም በካክላር የሚመራ 60,000 ሰራዊት የአቡ ዑበይዳን ረዲየላሁ ዐንሁ ጦር እንዲወጉ ላካቸው። በዚህ ሁሉ የጦር ሰራዊት የተመኩት ቤዛንታይኖች በአምላክ አቡበክር ወደ ግዛታችን ሰራዊት እንዳያዘምት እናግተዋለን አሉ። በሌላ በኩል የሙስሊም ሰራዊት አዛዦች ሊጋፈጣቸው የተዘጋጀውን ሰራዊት ብዛትና ሁኔታ ለአቡበክር ረዲየላሁ ዐንሁ በደብዳቤ ገለጹላቸው። አቡበክርና ዑመር ረዲየላሁ ዐንሁማ እንደሚከተለው በማለት መልሱን ጻፉላቸው። ሰራዊታችሁን ሁሉ በአንድ ላይ አድርጋችሁ በአንድ ሰንደቅ ዓላማ ስር ቤዛንታይኖችን ተዋጓቸው። እናንተ የአላህ ሰራዊቶች ናችሁ። አላህ ደግሞ ሰራዊቱን በመደገፍ ጠላቶቹን ድል ይነሳል። ቁጥራችሁ ትንሽ በመሆኑ ብቻ ለሽንፈት አትዳረጉም። የምትሸነፉ ከሆነ በሰራችሁት ኃጢአት ምክንያት ነው። ስለሆነም ኃጢአት ከመፈጸም ተቆጠቡ። እያንዳንዱ የጦር አዛዥም ሰራዊቱን በሰላት ወቅት ኢማም ሆኖ ያሰግድ። አቡበክር ስዲቅ ረዲየላሁ ዐንሁ እንዲህ አሉ። በአላህ እምላለሁ የክርስቲያኖችን ልብ ኻሊድ ኢብን ወሊድን በመፍራት እንዲጠመድ ነው የማደርገው። ከዚያም አቡበክር ረዲየላሁ ዐንሁ ኢራቅ ለነበረው ኻሊድ ኢብን ወሊድ ረዲየላሁ ዐንሁ ወደ ሻም እንዲመለስና እዚያ የሚገኘውን ሰራዊት በበላይነት እንዲመራ ላኩበት። ሻም ያለውን ስራውን ሲያጠናቅቅ ወደ ኢራቅ እንደሚመለስም ተገለጸለት። በዚህም የተነሳ ሙስሊሞች በሙሉ በየርሙክ ተሰባሰቡ። አኑደይር ኢብኑ አልሓሪስ ረዲየላሁ ዐንሁ እንደተናገረው በዚያ የነበረው የሙስሊም ሰራዊት 40,000 ያክል ሲሆን የቤዛንታይኖች ጦር ግን ከ200,000 በላይ ነበር።
ዒክሪማህ ኢብኑ አቡ ጀህል ረዲየላሁ ዐንሁ እንደተናገረው ደግሞ የቤዛንታይን ቀሳውስትና መነኩሳት ጦሩን ለአንድ ወር ያክል እኛን በርትቶ እንዲዋጋ ሲመክሩትና ሲያበረታቱት ቆይተዋል። አሁን አኑደይር ኢብኑ አልሓሪስ ረዲየላሁ ዐንሁ ከሮም ወታደሮች ጋር ሊፋለም በተፋጠጠበትና የሙስሊሙ ጀነራሎች ስለ ውጊያው ስልት እየተወያዩ ባለበት ሰዓት አላህ በዚህ ዲን እንዴት እንደባረከውና የእርሱ የቅርብ ዘመዶችና የመካ ከሃዲያን ይህን እድል ሳያገኙ መሞታቸውን እያሰበ ይደነቃል። ለምሳሌ ወንድሙ አነድር ኢብኑ አልሓሪስ እንዲህ ይል ነበር፣ ሙሐመድ ቁርአን ወረደልኝ ይላል። ሆኖም ግን ይህ የሚናገረው ነገር ሁሉ አሮጊት የቤት እመቤቶች እየተሰበሰቡ የሚያወሩት ተረት ሲሆን ሁሉም ነገር ፍሬቢስ የሆነ ውሸት ነው። አልሐከም ኢብኑ አልዓስ ደግሞ እርሱ አስማተኛ ነው ብሏል። አቡ ለሀብ ኢብኑ ዓብዱልሙጠሊብና ዑቅባህ ኢብኑ አቢ ሙዓይጥ በነቢዩ ዓለይሂ ሰላቱ ወሰላም ደጅ ላይ ቆሻሻ ይጥሉ ነበር። እርሳቸውም እኔ በሁለት እጅግ መጥፎ ጎረቤቶች መካከል ነኝ፣ አቡ ለሃብና ዑቅባህ ኢብኑ አቢ ሙዓይጥ፣ ሌላው ቀርቶ ከበራፊ ላይ ሰገራ ይጥላሉ ይሉ ነበር። አንድ ጊዜ አቡ ጀህል ከነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ በኋላ ሲራመድ አፍንጫውንና አፉን በማሾፍና በመሳለቅ እያንቀሳቀሰ ሳለ ነቢዩ ዓለይሂ ሰላቱ ወሰላም ዞር ብለው ተመለከቱትና እንዲህ አሉ፣ እንደዚሁ ሆነህ ቅር። ከዚያ በኋላ እስኪሞት ድረስ አፍንጫውንና አፉን እንደዚያው እያደረገ ኖሯል። ሌላ ጊዜ ደግሞ ዑቅባህ ኢብኑ አቢ ሙዓይጥ በነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ ፊት ላይ ምራቁን ሲተፋ ምራቁ ተመልሶ እፊቱ ላይ በመለጠፍ ምልክት ሆኖበት ቀረ። በአንድ ወቅት አልሐከም ኢብኑ አልዓስ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት መጥቶ ለመግባት እንዲችል ፈቃድ ጠየቀ። እርሳቸውም እንዲህ አሉ፣ አስገቡት፣ እርሱም ሆነ ልጆቹ ምዕመናን ከሆኑት በስተቀር ጥፋት ይገባቸው፣ እነርሱም ወይም አማኞቹ ጥቂት ብቻ ናቸው። ዝርያዎቹ በሙሉ አታላዮች ናቸው። እነርሱ በእርግጥ የዚህን ዓላማ ሽልማት ተሰጥተዋል። በመጪው ዓለም ግን ዕጣ የላቸው። አልአስወድ ኢብኑ ዓብዱ የጉት ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦች ባየ ጊዜ ሁሉ በማሾፍ እንዲህ ይላል፣ እነሆ የቄሳርንና የኪስራን ድልቦች የሚወርሱት የምድራችን ነገስታት። እንዲሁም ነቢዩን ዓለይሂ ሰላቱ ወሰላም ራሳቸውን ሲያገኛቸው እንዴት ነው ዛሬስ ከሰማይ ወሬ አልመጣልህም በማለት ይሳለቅባቸው ነበር። አንድ ጊዜ አኑደይር ኢብኑ አልሓሪስ ረዲየላሁ ዐንሁ ዑስማን ኢብኑ ዓፋንን ረዲየላሁ ዐንሁ አገኛቸውና እንዲህ አሉት፣ አቡል ሓሪስ ሆይ፣ አላህ መልእክተኛውን ዓለይሂ ሰላቱ ወሰላም ከባለጋራዎቻቸውና ከሚያላግጡባቸው ሰዎች በቃቸው። ጅብሪል ዓለይሂ ሰላም ነቢዩ ዓለይሂ ሰላቱ ወሰላም መስጊድ እያሉ መጣና እንዲህ አላቸው፣ አላጋጮችህን በማጥፋት እኔ እንድበቃ ታዝዣለሁ። ከዚያም አሉ ዑስማን ረዲየላሁ ዐንሁ፣ ከዚያም ወሊድ ኢብኑል ሙጊራ ሲያልፍ ጅብሪል ዓለይሂ ሰላም ይህ ሰው እንዴት ነው ሙሐመድ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ከሁሉም ሰው የከፋ ነው አሉ። ጅብሪልም ዓለይሂ ሰላም ወደ እግሮቹ ተመለከተና ከእርሱ ተንኮል እኔ እበቃሃለሁ አለ። ከዚያም አልዓስ ኢብኑ ዋኢል ሲያልፍ ጅብሪል ዓለይሂ ሰላም ተመልክቶት እንዲህ አለ፣ ይህስ ሰው እንዴት ነው ሙሐመድ? ነቢዩም ዓለይሂ ሰላቱ ወሰላም ይህም ከሰዎች ሁሉ ክፉ ሰው ነው አሉ። ጅብሪል ዓለይሂ ሰላም ወደ ተረከዞቹ ተመለከተና ከእርሱም ተንኮል እኔ እበቃሃለሁ አላቸው። አልአስወድ ኢብኑ ዓብዱልሙጠሊብ ሲያልፍ ደግሞ ጅብሪል ዓለይሂ ሰላም እንዲህ አለ፣ ይህ ሰው እንዴት ነው ሙሐመድ? እርሳቸውም ይህም ከሁሉ የከፋው ነው አሉ። ጅብሪል ዓለይሂ ሰላም ወደ አይኖቹ ተመለከተና እንዲህ አለ፣ ከዚህም ተንኮል እኔ እበቃሃለሁ። አልአስወድ ኢብኑ ዓብዱ ገይት ሲያልፍ ጅብሪል ዓለይሂ ሰላም ይህስ እንዴት ነው ያ ሙሐመድ አላቸው። እርሱም ከሰዎች ሁሉ ክፉ ነው አሉ። ጅብሪል ዓለይሂ ሰላም ወደ ሆዱ አተኮረና እንዲህ አለ፣ ከእርሱም ተንኮል እኔ እበቃሃለሁ። ይህ ከሆነ በኋላ አልአስወድ ኢብኑ ዓብዱ ገይት ከቤቱ ወደ ውጭ ሲወጣ እፊቱ ጥላሸት ለበሰ። ወደ ቤቱ ሲመለስ ቤተሰቡ ስላላወቁት በራቸውን ዘጉበት። አልአስወድ ኢብኑ ዓብዱልሙጠሊብ ደግሞ ከሻም የሚመለሰውን ልጁን ሊቀበል ወደ ገጠር ወጣ አለ። በአንድ ዛፍ ጥላ ስር አረፍ ለማለት ሲሞክር የዛፉ ቅርንጫፍ አይኑን መታው።
እርግጥ ነው ጅብሪል ዓለይሂ ሰላም ነው የመታው። ከዚያም አይኖቹ እዚያው እያለ ድርግም ብለው በመጥፋታቸው ባሪያው እንዲረዳውና ከአይኑ ላይ እሾሁን እንዲያነሳለት ተማጸነ። እኔ ምንም እሾህ ከአይኑ ውስጥ አይታየኝም አለ ባሪያው። አልአስወድ ግን እየጮኸ ተመልከት፣ በአይኔ ውስጥ እሾሆች አሉ አለ። እኔ ምንም እሾሆች አይታዩኝም ጌታዬ። በዚያው ሁኔታ እያለ አልአስወድ ወደ መካ ተመልሶ እንዲህ አለ። ሙሐመድ ጌታው የኔን አይን እንዲያጠፋለት ለመነው። ልመናውም ተቀባይነት አገኘ። ወሊድ ኢብኑል ሙጊራ በአንድ ቀስት በሚሰራ ባለሙያ አጠገብ ሲያልፍ የብረት ፍንጣሬ ልብሱ ላይ ተጣበቀበት። ጎንበስ ብሎ ከልብሱ ላይ ያንን ፍንጣሬ ለማላቀቅ ኩራት ተፈታተነው። ያ የቀስት ቁራጭ እንደ ዘበት በደም ስሩ ውስጥ ገብቶ ስለቆረጠው በዚያው ሰበብ ሞተ። የአልዓስ ኢብኑ ዋኢል አሟሟት ደግሞ ተረከዙን በወጋው እሾህ ምክንያት ነበር። እግሩ በኃይል ካበጠ በኋላ በዚያው ጦስ ሞተ። በአኑደይር ኢብኑ አልሓሪስ ህሊና ውስጥ እንደ ፊልም ተቀርጸው ከቀሩት ገጠመኞች አንዱ የሚከተለው ነው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ በካዕባህ አጠገብ ስጁድ እያደረጉ ነበር። አቡ ጃህል ከባልደረቦቹ ውስጥ የግመል ሽል አምጥቶ በሙሐመድ ጀርባ ላይ የሚያደርግ ሰው እንዳለ ጠየቀ። ለዚህ ጥያቄ ተሽቀዳድሞ መልስ የሰጠው መናጢው ዑቅባ ኢብኑ አቢ ሙዓይጥ ነበር። ከዚያም የተባለውን የገማ እንግዴ ልጅ በነቢዩ ዓለይሂ ሰላቱ ወሰላም ጀርባ ላይ አስቀመጠው። ይህን ድራማ ሲከታተሉ የነበሩት አጋሪዎች በሳቅ አውካኩ። በዚያው ሰዓት የነቢዩ ዓለይሂ ሰላቱ ወሰላም ተወዳጅ ልጅ ፋጢማ ረዲየላሁ ዐንሃ በአባቷ በኩል ስታልፍ ሁኔታውን አይታ በጣም በማዘን ጥንቡን ከላያቸው ላይ አነሳችላቸው። ነቢዩም ዓለይሂ ሰላቱ ወሰላም በቁረይሽ ከሃዲያን ላይ በተለይም ደግሞ በአቡ ጀህል፣ በዑትባ ኢብኑ ረቢዓ፣ በአልወሊድ ኢብኑ ዑትባ፣ በሸይባ ኢብኑ ረቢዓ፣ በኡመያህ ኢብኑ ኸለፍና በዑቅባ ኢብኑ አቢ ሙዓይጥ ላይ የአላህ ቁጣ ይወርድባቸው ዘንድ ዱዓ አደረጉባቸው። አላህም ልመናቸውን ተቀብሎ ከላይ የተጠቀሱትን ሰዎች በኋላ በበድር ጦርነት እንዲገደሉ አደረገ። በሑነይን ጦርነት ወቅት አኑደይር ኢብኑ አልሓሪስ፣ ሸይባ ኢብኑ ዑስማን፣ አቡ ሱፊያን ኢብኑ ሐርብና ሰፍዋን ኢብኑ ኡመያህ ነቢዩ ዓለይሂ ሰላቱ ወሰላም እንዲሸነፉ ይፈልጉ ነበር። ለነገሩ ሁሉም ኢስላምን ተቀብለናል ብለዋል። በተለይም ደግሞ ሸይባ ኢብኑ ዑስማን በኡሑድ ጦርነት የሞቱትን አባቱንና አጎቱን በማስታወስ በነቢዩ ዓለይሂ ሰላቱ ወሰላም ላይ ጣፋጭ ብቀላ የሚወስድበት ቀን መሆኑን አምኖ ነበር። ዛሬ ሙሐመድን እበቀለዋለሁ ሲልም ለራሱ ተናገረ። ከዚያም በነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ቀኝ በኩል ዞረ። አጎታቸው ዓባስ ኢብኑ ዓብዱል ሙጠሊብ ብር የመሰለ ነጭ ጥሩር ለብሰውና ጋሻ ሆነው ነቢዩን ዓለይሂ ሰላቱ ወሰላም ሸፍኗቸው ነበር። ይህ አጎቱ ነው፣ ስለዚህ አሳልፎ አይሰጠኝም አለ። ከዚያ በኋላ ወደ ግራ በኩል ሲዞር አቡ ሱፊያን ኢብኑ አልሓሪት ኢብኑ ዓብዱል ሙጠሊብ ጋሻ ሆኖ ጋርዷቸው ተመለከተ። ይህማ ያጎቱ ልጅ ነው፣ ፈጽሞ አያስነካኝም አለ። ሸይባ አሁን ደግሞ ከጀርባ በኩል ነቢዩን ዓለይሂ ሰላቱ ወሰላም ቀረባቸው። በዚህ ጊዜ ማንም የሚከላከልላቸው ሰው ስላልነበር በሰይፉ ሊገላቸው ተቃርቦ ነበር። ሆኖም በድንገት የእሳት ነበልባል ፊቱን ሊልሰው ሲምዘገዘግ አይቶ ፊቱንና አይኖቹን በእጁ ሸፈነ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ኋላቸው ዘወር አሉና ሸይባ ወደ እኔ ና አሉት። ሸይባ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲቀርብ ደረቱን በእጃቸው እየደባበሱ አላህ ሆይ ሸይባን ምራው በማለት ሁለት ጊዜ ዱዓ አደረጉለት። በሶስተኛው ጊዜ አላህ ሆይ ሸይባን ምራው፣ በእርሱ ላይ ያለውንም ሸይጣን አስወግድለት አሉ። ሸይባ ነቢዩን ዓለይሂ ሰላቱ ወሰላም ትኩር አድርጎ ተመለከታቸው። አሁን በእርሱ አይን ከእርሳቸው የሚበልጥ ተወዳጅ ያለ እስከማይመስለው ድረስ ተቀየረ። ከዚያም እንዲህ አሉት፣ ሸይባ ሆይ ከሃዲያኑን ተዋጋቸው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ በበድር ቀን እንዳደረጉት ሁሉ ጭብጥ አፈር በማንሳት በሐዋዚንና በተቂፍ ከሃዲያን ላይ በተኑት። ያም አፈር በየሰው አይን ውስጥ እየገባ ሲያጨናብሳቸው በሙስሊሞቹ ሰይፍ እየተቀሉ ይወድቁ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሑነይን ዘመቻ የተገኘውን ምርኮ ሁሉ ቡደይል ኢብኑ ወረቃ በተባለ ሰው እጅ እንዲቀመጥ ኃላፊነቱን ሰጡት። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ አኑደይር ኢብኑል ሐሪታን ለማየት በመፈለግ ጠሩት። አኑደይር በፍጥነት ሲመጣ ዛሬ ምን አይነት ሥራ እንደምትፈጽም የሚታይበት ቀን ነው አሉት። ከዚያም አላህ ሆይ ለሃይማኖቱ የበለጠ እንዲተጋ የሐቅ ደጋፊ እንዲሆን አድርገው በማለት አላህን ለመኑለት። በዚህ ጊዜ አኑደይር ከልቡ ላይ ትልቅ የሆነ ሸክም እንደተነሳለት ተሰማው። ጦርነቱ ተጠናቆ አኑደይር ወደ ቤቱ ከተመለሰ በኋላ አንድ ሰው ወደ ቤቱ መጣና አንኳኳ። ማን ልበል አለ አኑደይር። ከሑዘይል የሆነ እንግዳ። እንኳን ደህና መጣ፣ ምን አዲስ ነገር አለ? ጥሩ የሆነ ዜና አለኝ። ምንድነው እሱ? ሙሐመድ 100 ሴት ግመሎች እንዲሰጡ ወስኗል። እኔ አልፈልጋቸውም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን የሰጡኝ ኢስላምን እንድቀበል ልቤን ለማለሳለስ ነው። ሙስሊም ለመሆን ጉቦ አያስፈልገኝም ካለ በኋላ አኑደይር ለጥቂት ጊዜ ጸጥ ብሎ ቆይቶ እንዲህ አለ። በአላህ እምላለሁ ግመሎቹን እንዲሰጡኝ ፈጽሞ አልጠየቅኩም። ይህ ከነቢዩ ዓለይሂ ሰላቱ ወሰላም የተበረከተ ስጦታ ነው። ከግመሎቹ የተወሰኑትን ብትሰጠኝ ባለውለታ እሆናለሁ አለ ሰውየው። አኑደይር ኢብኑል ሐሪት ረዲየላሁ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄዶ መቶዎቹን ሴት ግመሎች ከተቀበለ በኋላ 10 የሚያክሉትን ለሰውየው ከሑዘይል ለመጣው እንግዳ ሰጠው። አኑደይር ረዲየላሁ ዐንሁ ከነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ጋር እየተቀመጠ ስለ ሰላት ወቅቶችና አፈጻጸማቸው ይጠይቅ ነበር። ለአኑደይር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ከራሱ ነፍስ የበለጠ ተወዳጅ ነበሩ። አኑደይር ረዲየላሁ ዐንሁ አላህ ዘንድ በጣም የተወደደው መልካም ሥራ ምንድን ነው በማለት አንድ ቀን ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ጂሃድና በአላህ መንገድ ላይ መለገስ በማለት መለሱለት። አኑደይር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲሄዱ አብሮ በመሄድ ወደ ሻም እስኪዘምት ድረስ እዚያው ቆይቷል። አኑደይር ረዲየላሁ ዐንሁ ሁልጊዜም አላህ አሟሟቱን እንደ ወንድሙ አነድር እንዳያደርግበት ዱዓ ያደርግ ነበር። በኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ የተመራው ጦር ተቀላቅሎ የዘመተው አኑደይር ረዲየላሁ ዐንሁ የቤዛንታይንን ሰራዊት ሲፋለም በዚያው ግንባር ሸሂድ ሆነ። ነፍሱ ልትወጣ ሲያጣጥር ሰማዩ ልክ ንጋት ላይ በብርሃን እንደሚሞላ ወገግ ሲል ተመለከተው። የሚከተለውን የቁርአን አንቀጽ የሚያስተጋባም ይመስላል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون።
እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው። በእርግጥ እነርሱ እጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። ሱረቱ አሊ ዕምራን አንቀጽ 169። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.